ኑ እንቅረብ መጠራት ሳይመጣ።
ውድ ምክረ ቅዱሳን ቤተሰቦች፣ እግዚአብሔር እንደወደደና እንደፈቀደ መጠን ዛሬ ሰፋ ባለመልኩ የምህረት ንግግርን በተመለከተ እናቀርባለን። ይህ መንፈሳዊ ቻናል እንዲያድግ እንዲሁም መንፈሳዊ ምክሩ ለብዙ ወንድሞች እንዲደርስ like እንዲሁም share በማድረግ ተባበሩ። በተጨማሪም በተለያዩ መንገዶች መደገፍ የምትፈልጉ ወንድሞችና እህቶች ከስር ባስቀመጥነው የቴሌግራም contact እኛን ማናገር ይችላሉ። በሥላሴ ስም የምህረት ንግግር ምን እንደሆነ አባታችን ብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ ሕይወትና ክርስትና ከሚለው መንፈሳዊ መጽሐፋቸው የወሰድነውን ምክር እነሆ። የሚራሩ ብፁዓን ናቸው እነርሱም ምሕረትን ያገኛሉና ይላል የማቴዎስ ወንጌል ምዕራፍ 5 ከቁጥር 7። ልክ እንደዚሁ ምሕረት በጎደለው ሰው ራስ ላይ የሚሰቀል እርግማን አለ። እሱም እርግማን የሚከተለው ነው። ምሕረት የጎደለው ሰው በላዩ ኃጢአተኛን ይሹምበት፣ ሰይጣንም በቀኙ ይቁም፣ በሚከራከርም ጊዜ ተረቶ ይውጣ፣ ጸሎቱም በደል ትሁንበት፣ ዘመኖቹም ጥቂት ይሁኑ፣ ሹመቱም ሌላ ይውሰደው። ልጆቹም ድሃ አደጎች ይሁኑ፣ ሚስቱም መበለት ትሁን። ልጆቹም ታውከው ይሰደዱ ይለምኑም፣ ከቤቶቻቸውም ያባሯቸው። ባለ ዕዳም ያለውን ሁሉ ይበርብረው፣ የደከመበትን ሁሉ ባዕድ ይበዝብዘው፣ የሚረዳውንም አያግኝ። ለድሃ አደግ ልጆቹም የሚራራ አይኖር፣ ልጆቹም ይጥፉ፣ በአንዲትም ትውልድ ስሙ ትጥፋ። መዝሙር 108 ከቁጥር 6 እስከ 13። ታዲያ ለምንድን ነው ይህ ሁሉ እርግማን የወረደበት ብላችሁ ከጠየቃችሁ፣ ምክንያቱም ምጽዋትን ያደርግ ዘንድ አላሰበምና ድሃንና ምስኪንንም ሰው አሳዷልና ነው የሚለው መዝሙር 108 ከቁጥር 16 ላይ። የእግዚአብሔር መቅሰፍት የሞላበት ትልቅ ቅጣት ምሕረትን በማያውቅ ሰው ላይ እንዴት እንደሚፈስ ተመልከቱ። የሚራሩ ብፁዓን ናቸው እነርሱም ምሕረትን ያገኛሉና። የማቴዎስ ወንጌል ምዕራፍ 5 ከቁጥር 7። ይህ ጥቅስ ልክ እንደ ሰለሞን ቤተ መቅደስ ደረጃዎች የሚመስል ነው። ይህ ማለት ወደ ቅድስተ ቅዱሳን ስፍራ እንድንመጣ ከሚያደርጉ ጸጋዎች መካከል በዋነኝነት የሚጠቀስ ነው ማለት ነው። ከነበርንበት ቦታ አንድ ደረጃ ከፍ እንድንል ያደርገናል። ምሕረት ከእነርሱ ዘንድ ያደረ ሰዎች ብፁዓን ናቸው። በዚህ ምሕረት የለሽ በሆነበት ዘመን ላይ ስለ ምሕረት መስበክ እጅግ አስፈላጊ ነገር ነው። የጥንት አባቶች ምሕረት ምን ያክል ከእግዚአብሔር ጋር እንደሚያቀራርብ ስለሚያውቁ በዚህ የምሕረት ርዕሰ ጉዳይ ላይ ብዙ ስብከትን ያካሂዱ ነበር። እናም ለብዙ ክርስቲያኖች ጭንቀታቸውን ስላስወገዱ በብዙዎች ዘንድ ምጽዋት ሰባኪ ወይም የምሕረት ሰባኪ ተብለው ይጠሩ ነበር። ታዲያ ይህ ዘመን እንደነዚህ የመሳሰሉ ብዙ አባቶችን ያስፈልገዋል። የሚራሩ ብፁዓን ናቸው። በዚህ ቅዱስ ቃል ውስጥ ሁለት ትልቅ ምስጢሮች ይገኙበታል። በጽሑፉ መጀመሪያ ላይ ግዴታን የሚያንጸባርቅበት ሁኔታ አለ። በጽሑፉ መጨረሻ ላይ ደግሞ ሽልማት እንደሚያስገኝ የሚጠቁም መልእክት እናገኛለን። አምላካዊ የሚለው የዕብራይስጥ ቃል መሐሪነትን ያንጸባርቃል። አንድ ሰው አብዝቶ የእግዚአብሔርን ፈለግ ለመከተል በቆረጠ ቁጥር መሐሪነቱም በዛው ልክ እየጨመረ ይመጣል።
ለሁሉም ነገር ምሕረትን የሚያስቀድም ሰው በእግዚአብሔር ዘንድ የተባረከ ነው። ስለዚህ የአክሊል በረከቶች መሐሪ ለሆነ ሰው ብቻ የተሰጠ ነው። መሐሪ ሰው የተባረከ ሰው ነው። ሁለተኛ ሳሙኤል 22 ከቁጥር 26። ይህንን ጉዳይ ግልጽ በሆነ መልኩ ለማየት በመጀመሪያ ምሕረት ምን ማለት እንደሆነ ማየት ይገባናል። በመቀጠልም ደግሞ የምህረት አይነቶችን እንመለከታለን። ምህረት ማለት ምን ማለት ነው? ምህረት ማለት የሌሎችን ሰቆቃ በልባችን አስገብቶ ለጥቅማቸው መሳሪያ ለመሆን ራስን ማዘጋጀት ማለት ነው። የምህረትና የፍቅር ልዩነትስ ምንድን ነው? እነዚህ ሁለት ቃላቶች በአንዳንድ ነገሮች የሚመሳሰሉ ቢሆንም በአንዳንድ ነገሮች ግን ይለያያሉ። ልክ እንደ ወንዝ ውስጥ እንደሚገቡ ሁለት ገባር ወንዞች ናቸው። ፍቅር ከምሕረት የበለጠ ሰፊ ነው። ፍቅር የሚራመድበትም ሆነ የሚጎበኘውም ነገር ሁሌም ትልቅ ነው። ፍቅር ልክ እንደ አንድ ቅርብ የሆነ ጓደኛ ሌላውን ጓደኛውን እንደሚጎበኝ አይነት ነው። ምሕረት ደግሞ ልክ የታመመን ሰው ብቻ እንደሚጎበኝ ሐኪም ነው። በተጨማሪም ፍቅር የበለጠ የሚሰራው ከሌሎች ጋር ካለ የስበት ሕግ አንጻር ነው። ምሕረት የሚሰራው በሕሊና መርህ ነው። ምሕረት እጁን ለሌላው ያበድራል፣ ፍቅር ልቡን ለሌላው ይሰጣል። ስለዚህ በሁለቱ መካከል ልዩነት መኖሩ ግልጽ ነው። ነገር ግን ፍቅርም ይሁን ምሕረት የሚስማሙበት መርህ አለ። ሁለቱም ለጥሩነት የሚሮጡ ናቸው። እንዲሁ በሁለቱ ውስጥ ፈውስ የተተከለ መሆኑ አንድነታቸውን የሚገልጽ ነገር ነው። ምሕረት የሚመነጨው ከየት ነው? ምሕረት በልብ ውስጥ ካለ የጸጋ ስራ ይወጣል። በተፈጥሮ የሰው ልጅ መሐሪ ከመሆን የራቀ ነው። ርኅራሄ የለሽ መሆን የፍጥረታዊ ሰው ባህሪና ምልክት ነው። ልባቸውን እንደ ድንጋይ አጸኑ ይላል ዘካርያስ 7 ከቁጥር 12። የሰው ልጅ ልቡን በምህረት ለማቅለጥ ይግደረደራል። ኃጢአተኛ ከመቀየሩ በፊት ከተኩላ አረመኔነት ጋር ይመሳሰላል። ማቴዎስ 7 ከቁጥር 15። ጽኑነቱ ከአንበሳ ጋር ይወዳደራል። ኢሳይያስ 11 ከቁጥር 6። ለጥል ካለው በቋፍነት ከንብ ጋር ይዛመዳል ይላል መዝሙር 117 ከቁጥር 12። መርዙን ለመርጨት ካለው ፍቅር ከእባብ ጋር ይቆራኛል። መዝሙር 139 ከቁጥር 3። በተፈጥሯችን ለሌሎች መርዝን እንጂ ዘይትን መላክ አንወድም። የምህረት ዘይት ሳይሆን የክፋት መርዝ መርጨት ይቀናናል። በውስጣችን ካለው ምሕረት አልባነት በተጨማሪ በሰይጣን የተመረተ ነገር በውስጣችን አለ። የሰይጣን አለቃ በሰው ላይ ይሰራል። ኤፌሶን 2 ከቁጥር 2። ይህ አይነቱ መንፈስ ጨካኝ ነው። ስለዚህም ቀይ ዘንዶ ተብሎ ተጠርቷል። ራእይ 12 ከቁጥር 3። ይህ መንፈስ ሰዎችን ምሕረት እንዳይኖራቸው ቢያደርግ የሚያስደንቅ አይደለም። ከሲኦል ደጃፍ ምን ምሕረት ይጠበቃል? ፀሐይ በምትወጣበት ጊዜ በረዶ ይቀልጣል። የጽድቅ ፀሐይ አንድ ጊዜ በነፋስ ላይ ጨረሮቹን ሲያበራ፣ ያን ጊዜ ነፋስ በምህረትና በርህራሄ ትቀልጣለች። መሐሪ ከመሆናችን በፊት መጀመሪያ አዲስ ሰው መሆን ይጠበቅብናል። ራሳችንን የክርስቶስ አባል እስካላደረግን ድረስ ክርስቶስን አባል መርዳት አንችልም። የምህረት አይነቶች። አንድ ሰው መሐሪ ነው የሚባለው ምን ሲያደርግ ነው? ምህረት በአምስት ጅረቶች ውስጥ የሚፈስ ፏፏቴ ነው። ለነፍስ፣ ለስም፣ ለርስት፣ ለጥፋት እንዲሁም ለሌሎች ፍላጎቶች መሐሪ መሆን አለብን። ለሌሎች ነፍሳት ምህረትን ማሳየት መቻል አለብን። ይህ መንፈሳዊ ምጽዋት ነው። እውነተኛ የሆነ የነፍስ ምህረት የምህረቶች ሁሉ አለቃ ነው።
ነፍስ በጣም ውድ የሆነች ነገር ነች። የክብራችን መገለጫ ነች። የዘላለም ቡቃያ ነች። በእግዚአብሔር እስትንፋስ የበራች የሕይወት ብልጭታ ነች። በሸክላ ቀለበት ውስጥ የተቀመጠች ውድ አልማዝ ነች። ነፍስ የእግዚአብሔርን ደም በውስጧ የያዘች፣ በእግዚአብሔር መልክ ያጌጠች ምስጢራዊ ክስተት ነች። ስለዚህም ለነፍስ የሚሰጠው ምሕረት ከሁሉ የላቀና የተመሰገነ ነው። ታዲያ ይህ ለሌሎች ነፍስ የሚደረግ ምሕረት በአራት ነገሮች የተዋቀረ ነው። አንደኛ፣ በሐዘኔታ። ቅዱስ አውግስጢን ነፍስ ስለተለየችበት ሥጋ ካለቀስኩ እግዚአብሔር ለተለየባት ነፍስ ምን ያክል አለቅሳለሁ ሲል የሐዘኔታን ትርጓሜ አስረድተዋል። ለነፍስ ርኅራኄን ለማሳየት በመጀመሪያ ውስጣችን በሐዘን ሊሞላ ይገባል። ሐዘን በሌለበት ርኅራኄ ሊኖር አይችልም። የሐዘን ምንጭ በውስጣችን የሚፈልቅ ከሆነ በምሕረት ማሳ ላይ መፍሰሱ የማይቀር ነው። ስለ ሌሎች ሰዎች ዓይኖቻችንንም ሆነ ልባችን በሐዘን ሊነኩ ይገባል። እግዚአብሔር ርኅራኄን ሁሉ በጣለው በኤዶምያስ ላይ ተቆጥቷል። አሞጽ 1 ከቁጥር 11። የነፍስ ምሕረት ኃጢአተኛን መካሪ ነው። ሁለተኛ፣ የነፍስ ምሕረት ኃጢአተኛን መካሪ ነው። ለነፍስ ምሕረትን የሚያሳይ ሰው በምሬት ሐሞት ውስጥ እንኳን ቢሆን ሌሎች ኃጢአተኞችን ምን አይነት አሳዛኝ ሁኔታ ውስጥ እንዳሉ ይናገራል። ከፊታቸው ያለውን አደጋ እንዲያዩ ያደርጋል። በጥልቁ ጉድጓድ ዳርቻ ላይ እግራቸውን እያነሱ እንደሆነ ይናገራል። ሞት ወደ እነሱ ሽምጥ እየጋለበ እንደሆነ በአጽንኦት ይመክራል። እውነትን እንዲያውቁ ምናልባት እግዚአብሔር ንስሐን ይሰጣቸው እንደሆነ የሚጣሉትን በቅንነት ይመክራል። ከሰይጣን ወጥመድ እንዲድኑ ፈቃዱን ለመከተል ፈጽሞ አጥምዷቸዋልና ይላል ሁለተኛ ጢሞቴዎስ 2 ከቁጥር 25። እሳት ስብን ያቀልጣል፣ የፍቅር ቃላቶችም የደነደነ ልብን ወደ ንስሐ ቅባት ሊያቀልጡ ይችላሉ። ይህን ነው እንግዲህ የነፍስ ምሕረት ብለን የምንጠራው። ጠላትን አህያ ከጭነቱ በታች ወድቆ ብታገኘው አትለፈው፣ ነገር ግን ከእርሱ ጋር ለማንሳት እርዳው። የጠላትን አህያ ከጭነቱ በታች ወድቆ ብታገኘው አትለፈው፣ ነገር ግን ከእርሱ ጋር ለማንሳት እርዳው ይላል ዘጸአት 23 ከቁጥር 5። እንዲሁ አንድ ሊቅ ከከባድ ሸክም ጋር የምትታገልን አህያ መርዳት አለብን ሲል ተናግሯል። እኛስ ከዚህ የበለጠው በኃጢአት ሸክም ውስጥ ለወደቁት እፎይታን መስጠት አይገባንምን? ሶስተኛው የነፍስ ምሕረት እምቢተኞችን በመገሰጽ ላይ የተመሰረተ ነው። ሰዎች በኃጢአት ጎዳና ላይ ሲመላለሱ እያየን ምንም ለማድረግ ፈቃደኞች አለመሆን የጭካኔ ሁሉ ጭካኔ ነው። በተቃራኒው ሰዎች ከኃጢአት ጋር ሲጫወቱ እያየን ዝም የምንል ከሆነና ወደ ገሃነም የሚያስኬዳቸውን ጋሪ ልጓሙን ለመያዝ እጃችንን የምንዘረጋ ከሆነ ለነፍስ ያለን ምሕረት የሚገልጽ ነው። ወንድምህን አትበድለው፣ በልብህም አትጥላው፣ በእርሱ ምክንያት ኃጢአት እንዳይሆንብህ ባልንጀራህን የምትነቅፍበትን ንገረው። ዘሌዋውያን 19 ቁጥር 17። በብርቱ ገስጻቸው። ቲቶ 1 ከቁጥር 13። የቀዶ ጥገና ሐኪም የታማሚውን ስጋ የሚቆርጠውና የሚሰፋው ታማሚውን ለመፈወስ ነው። ቁስሎቹ የፈውሱ አንድ አካል ናቸው። እንዲሁ በመንፈሳዊ ቀዶ ሕክምና የሰዎችን ሕሊና ስንማርክና የኃጢአትን ደም ከስጋ ስናወጣ በሰዎች ዘንድ ትልቅ የነፍስ ፈውስን እያመጣን እንደሆነ ልንገነዘብ ይገባናል። ይህ ምሕረትን የምናሳይበት አንዱ መንገድ ነው። አንድ ሰው በእሳት ውስጥ ቢወድቅና እናንተም እሳቱን ከእዛ ሰው ላይ ለማጥፋት የቻላችሁትን ሁሉ አድርጋችሁ ቢሆንና እሳቱን ከእርሱ ላይ ለማጥፋት በምትጥሩበት ወቅት ኮርታችሁት ቢሆን ያ ሰው እናንተን ለማመስገን ወደኋላ አይልም። ታዲያ አንዳንድ ሰዎች ስለ ኃጢአታቸው ስንነግራቸው አንተ ሁሌም ከኔ ጋር ተቃራኒ መሆን እንደፈለግክ ነው ይላሉ። በእርግጥ አላወቁም እንጂ ይህ ምሕረት ነው። የሌላ ሰው ቤት በእሳት ሲቃጠል እያየ ዝም የሚል ሰው ጨካኝ የሚለው ቃል አይገልጸውም ትላላችሁን? ያ እሳት ሰፍቶም ወደ እርሱ ቤት ሊደርስ እንደሚችል አልጠረጠረም። ሌሎች በኃጢአታቸው ምክንያት አንቀላፍተው የእግዚአብሔር የቁጣ እሳት ሲያቃጥላቸው እያየን ዝም የምንል ከሆነ እነሱ በሚቃጠሉበት እሳት በቆሎ ጠብሶ መብላት አይሆንብንምን? እግዚአብሔርስ ይህን አድራጎታችንን አይቶ እንዳላየ የሚያልፍ ይመስልናልን? አራተኛው የነፍስ ምሕረት ለሌሎች በመጸለይ ላይ የተመሰረተ ነው። ጸሎት በተለይ ተስፋ በሚያስቆርጥ ሁኔታ ውስጥ ስንሆን ጠቀሜታው የጎላ ሲሆን በመንፈስ በሽታ ለሚሰቃይ ሰውም ፍቱን መድኃኒት ነው። የጻድቅ ሰው ጸሎቱ ብዙ ትረዳለች። ያዕቆብ 5 ቁጥር 16። መድኃኒት የታመመ አካልን እንደሚፈውስ ሁሉ ጸሎትም በኃጢአት ምክንያት የታመመችን ነፍስ ይፈውሳል። ስሙ አውጤክስ የሚባል አንድ ጎልማሳ ልጅም በመስኮት በኩል ተቀምጦ ሳለ ከባድ እንቅልፍ አንቀላፍቶ ነበር። ጳውሎስም ትምህርቱን ባስረዘመ ጊዜ ያ ጎልማሳ ከእንቅልፉ ብዛት የተነሳ ከተኛበት ከሶስተኛው ፎቅ ወደ ታች ወደቀ። ሬሳውንም አነሱት። ጳውሎስም ወርዶ በላዩ ወደቀ፣ አቅፎም ያዘው። እርሱንም ነፍሱ አለችና አትደንግጡ አላቸው። ሐዋርያት 20 ቁጥር 9 እስከ 12። በኃጢአት ምክንያት ነፍስ ከፍ ካለ ሰገነት ልትወድቅ ትችላለች። ታዲያ ጸሎት ከወደቀችበት ሊያነሳትና ወደ ነበረችበትም ስፍራ ሊመልሳት ይቻለዋል። ልባዊ ጸሎት ምንጊዜም የሞተ ነፍስ ላይ ሕይወትን ይዘራል። የጸሎት ሥራ ምን ያህል የተባረከ እንደሆነ ተመልከቱ። የቃሉ ስብከት ለነፍስ ምሕረት በማድረግ ለነፍስ ጸዳልን ያመጣል። ጸሎት የዲያብሎስን ምሽግ ለመምታት ሁሉን ቻይ በሆነው እግዚአብሔር ለሰው ልጅ የተሰጠ ትልቅ ጸጋ ነው። የቃሉ አገልግሎት ብርሃን ማምጣት ብቻ ሳይሆን ዓይንን የሚገልጥ ልብን የሚከፍት ስጦታ ነው። ኃጢአትንም የሚገድል ነፍስንም ስርዓት የሚያስይዝ ነው። ታዲያ የእግዚአብሔርን አገልግሎት የሚጠራጠሩ ሰዎች ለገዛ ነፍሳቸው ጠላቶች ናቸው። የምድር ወገብ ላይ የሚኖሩ ሰዎች ከሙቀቷ የተነሳ ፀሐይን ይራገማሉ። ፀሐይም ስትጠልቅ ደስ ይላቸዋል። ሰነፍ ኃጢአተኞችም እንዲሁ ኃጢአታቸው ቀርቦ ሕሊናቸውን ስለሚያቃጥላቸው የአገልግሎቱን ፀሐይ መውጣትን ይረግማሉ። በብርሃኑ ምክንያት ዓይናቸውን መግለጥም ይቸገራሉ። ለነፍስ የማይራሩትን እግዚአብሔር ይገስጻል። ክፉ ሰዎች ስለ ሌሎች ሰዎች ነፍስ ግድ የላቸውም፣ አይራሩም ወይም አይጸልዩም። የሌሎችን ነፍስ ሳይሆን ገንዘባቸውን ብቻ ይሻሉ። የሚሰብኩት ለፍቅር ሳይሆን ለርኩስ ምግባር ነው። የእነርሱ እንክብካቤ ከነፍስ ይልቅ ለገንዘብ የቀረበ ነው። ገንዘብን ከፍቅር ያስበለጡ እንዴት ያልታደሉ ናቸው! እንደነዚህ ያሉ ሰዎች የዲያብሎስ ቅጥረኞች እንጂ የእግዚአብሔር አገልጋዮች አይደሉም። እንደነዚህ ያሉት ሰዎች የሕዝባቸውን ነፍስ በጠንካራ እውነት መመገብን አልለመዱም። ለዚህም ነው ሌሎች እንዲደነቁ መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማያት ቀርባለች እያላችሁ አስተምሩ። ማቴዎስ ወንጌል 10 ከቁጥር 7።
የእግዚአብሔር አገልጋይ ነኝ ብሎ የሚያስብ ሰው ስለ መንግሥተ ሰማያት፣ ስለ ኃጢአት ስርየት፣ ስለ መቀደስ፣ በእምነት ስለ መኖር ማወቅ የሚገባውም ለዚህ ነው። የሕይወትን እንጀራ ከመጋገር ይልቅ የሕዝባቸውን ጭንቅላት በውዥንብር ማፈራረስ የሚመርጡ ሰዎች በውስጣቸው ምንም አይነት ምሕረት የሌላቸው ሰዎች ናቸው። የሰዎችን ሕሊና ከመንካት ይልቅ የራሱን ምኞት የሚያስቀድም ሰው በውስጡ ምሕረት ስለሚባለው ቅዱስ ቃል ምንም አይነት መረጃ የሌለው ሰው ነው። እውቀትን በቃላት የሚያጨልሙም ሰዎች ብዙ ናቸው። በማይታወቅ ቋንቋ ሕዝቡን የሚያደናግሩ፣ እንደ ንስር ወደ ላይ ከፍ ብለው ከሕዝባቸው አቅም በላይ መብረር የሚወዱ ብዙ ሰዎች አሉ። ሕዝቡ ውቦቹንና ደማቆቹን ኮከቦች እንዳያይ በደመና ሰማዩን የሚጋርዱ የዲያብሎስ ልጆች ምድርን ሞልተዋታል። አላወቁም እንጂ ግልጽነት ዋናው የእግዚአብሔር ቅዱስ ጸጋ ነው። ቀላል ነገሮችን አስቸጋሪ ለማድረግ በሄድን ቁጥር ከእግዚአብሔር ጋር ያለንን ቅርበት እያራቅን እንሄዳለን። የተተበተበውን ገመድ ከመፍታት ይልቅ ጭራሹኑ የሚያጠብቁ ብዙ አስመሳይ ሰዎች ምድርን አጨናንቀዋታል። እንደነዚህ ያሉ ሰዎች ሁሌም የሚያሳስባቸው ስለ ክብራቸው ነው። ከምሕረት ይልቅ ኩራትን የሚወዱ መጨረሻቸው የገሃነም ገደል ውስጥ መግባት ነው። አንዳንዶቹ እንዲሁ ሌሎች ኃጢአትን ሲሰሩ እያዩ ዝምታን የሚመርጡ አሉ። ሰዎች ልክ እንደ ሰዶም በኃጢአት ሲጨማለቁ ድምፁን እንደ መለከት ከፍ አድርጎ ለያዕቆብ ቤት ኃጢአታቸውን ማሳየት የአንድ ሰው ግዴታ ነው። የሌሎች ሰዎችን ኃጢአት አይቶ እንዳላየ ማለፍ ቃየል ከሰራው ኃጢአት የባሰ እንጂ የሚተናነስ አይደለም። የሌላውን ኃጢአት እያየ ዝም ለማለት የወሰነ ሰው ነፍሰ ገዳይ ነው። ጠላት ሲቀርብ አይቶ ሕዝቡን የማያስጠነቅቅ ጠባቂ ሞት ይገባዋል ተብሎ ተጽፏል። አንዳንድ ሰዎች ደግሞ ሆን ብለው ነፍስን በስህተት መመረዝን ይወዳሉ። ወደ ጭንቅላት የሚሄድ ደዌ ምንኛ አደገኛ ነው። ብስጭት ከትኩሳት የከፋ መርዘኛ ነው። በወርቅ ጽዋ ለሕዝባቸው መርዝ የሚሰጡትን ሰዎች ምን ብለን እንጠራቸዋለን? እንደዚህ ያሉ ሰዎች በውስጣቸው ምሕረት ይኖራቸዋል ተብሎ አይታሰብም። ሌሎች ደግሞ በእግዚአብሔር ስም ሕዝብን የሚያሳስቱ በዲያብሎስ ጀርባ ላይ ሆነው የሚጋልቡ የዲያብሎስ አምባሳደሮች አሉ። ሰይጣን የተለየ ስጦታ የሚሰጣቸው ይመስል ከእርሱ ጋር የሚያበሩ የእግዚአብሔር ነፍሳትን ለማሳሳት የማይተኙ ጥቂት አይደሉም። ምስኪንና ያልተረጋጉ ፍጡራን በጭካኔ በመሳሳት እንዲጠፉ የሚያደርጉ፣ በስድብና በማይረባ ትርክት የሰውን አእምሮ የሚሸነግሉ፣ ከአዲሲቷ ኢየሩሳሌም ይልቅ ለጊዜያዊው የደስታ አልጋ ራሳቸውን የሚያጋልጡ ሰዎችን ማየት ልብን ያሳዝናል። እንደነዚህ ያሉ ሰዎች በምንም መልኩ ለነፍስ የማይራሩ ናቸው። እግዚአብሔርን የሚፈራ ሁሉ የነፍስ ምሕረትን ማሳየት ውዴታ ሳይሆን ግዴታው እንደሆነ ሊያውቅ ይገባዋል። ደካሞችን ሊያጠነክር፣ የሰዎችን መንከራተት ሊቀንስ፣ የወደቁትን ሊያነሳ ይገባዋል። ኃጢአተኛውን ከተሳሳተበት መንገድ የሚመልሰው ራሱን ከሞት እንደ አዳነ ብዙ ኃጢአቱንም እንደ አስተሰረየ ይወቅ። ያዕቆብ 5 ከቁጥር 20። ሌላው ደግሞ ለሌሎች ሰዎች መሐሪ መሆን አለብን። መልካም ስም በምድር ላይ ካሉት ታላላቅ በረከቶች አንዱ ነው። በዚህ ደረጃ ያክል የሚያስጌጥ የዕንቁ ሰንሰለት የለም። ይህ ማለት ለሌሎች ሰዎች መልካም ስም በጣም መጨነቅ አለብን ማለት ነው። የወንድሞቻቸውን መልካም ስም ለመንጠቅ ሕሊናቸውን የሚያሰናዱ ሰዎች ምሕረት በጎደለው መንገድ የሚጓዙ እንደሆኑ የታወቀ ነገር ነው። የሰውን ስም ለመቅበር ጉሮሯቸውን ያቀኑ ሰዎች መቃብር ቆፋሪዎች ናቸው። ሮሜ 3 ከቁጥር 13። ሰውን በስሙ መግደል ትልቅ የጭካኔ ምልክት ነው። ቅጥር ጠባቂዎችም የዓይነ ርግብ መሸፈኛዬን ከራሴ ላይ ወሰዱብኝ። መኃልየ 5 ቁጥር 7። የዚህ ምሕረት ለጎደለው ስም ማጥፋት ዋና መንስኤ፣ ዋና ተጠያቂ ኩራት ነው። ትምክህትነት ከብርሃን መውጣት የማያስችል ዋና ንጥረ ነገር ነው። ኩራት ራሱን በችሎታና በታላቅነት ራሱን ስለሚያጅብ ምሕረትን መታገስ አይችልም። ኩራት የተጠናወተው ሰው በስሙ ስለሚተማመን ሌሎችን ለማዋረድ ፈቃደኛ ነው። እናም በሌሎች ግርዶሽ የራሱን ስም ለመገንባት ስለሚያስብ ስለሌላው ስም ፍጹም አይጨነቅም። የትዕቢተኛ ሰው እስትንፋስ በሌሎች ሰዎች ስም ላይ እብጠት ወይም ሻጋታ ያስከትላል። ሌላው መንስኤ ቅናት ነው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1። ምቀኛ ሰው የሌላውን ክብር ያጎድፋል። ስለዚህ የሌላውን ሰው ስም ለመጉዳት አያንገራግርም። በተቃራኒው እግዚአብሔርን መምሰል የሚፈልግ ሰው በሌሎች ክብርና ዝና እንድንደሰት አያስተምርም። ምቀኝነት ከዲያብሎስ ጋር በመመካከር የሌላውን መልካም ስም ለማጥፋት ከገሃነመ እሳት የሚወጣ ክፉ ጥበብ ነው። በምን አይነት መልኩ የሌሎችን ስም ምሕረት የለሽ በሆነ መልኩ ልናጠፋ እንችላለን የሚለውን ክፍል 2 በቀጣይ ወደ እናንተ ይዘን እንቀርባለን። ውድ የምክረ ቅዱሳን ቤተሰቦች፣ በዚህ መንፈሳዊ ቻናል ላይ የተለያዩ መንፈሳዊ ምክሮችን ይዘን የምንቀርብ ቢሆንም ነገር ግን ይህ መንፈሳዊ ቪዲዮ ተደራሽነቱ በጣም ዝቅተኛ ነው። ምክንያቱም አብዛኞቻችሁ subscribe ያላደረጋችሁ እንዲሁም መንፈሳዊ ምክሩን በመመልከት ግን like እንዲሁም share ባለማድረግ እንዲሁ የምትወጡ በመሆናችሁ የምንሰራቸው መንፈሳዊ ምክሮች ለብዙ ወንድሞችና እህቶች እየደረሱ ባለመሆኑ የተሰማንን ሐዘን በመግለጽ ከዚህ በኋላ የምትከታተሏቸውን መንፈሳዊ ምክሮች ከመጀመራችሁ በፊት like እንዲሁም ለምትወዱት ሰው share በማድረግ ይጀምሩ። እንዲሁም ቻናሉ በተለየ መንገድ የምትፈልጓቸውን ሌሎች መንፈሳዊ ይዘት ያላቸው በተለያዩ ቦታ ሆናችሁ በአካል ማግኘት የማትችሏቸውን መንፈሳዊ መጽሐፎች እንዲሁም መንፈሳዊ ታሪኮች አስተማሪ በሆነ መልኩ አጠር እያደረግን ወደ እናንተ ስለምናቀርብ እንዲቀርብላችሁ የምትፈልጉትን መንፈሳዊ ይዘት ያላቸው ጉዳዮች እኛን በመጠየቅ በ comment section ላይ ያሳውቁን። እንዲሁም በተጨማሪ በጥሩ quality የድምፅ ቀረጻና የቪዲዮ ዝግጅት እንዲቀርብ ቻናሉም እንዲያድግ የምትፈልጉ ወንድሞችና እህቶች ቻናሉን ለመደገፍ በቻላችሁት መጠን ማናገር የምትፈልጉ ባስቀመጥነው የቴሌግራም contact እኛን በማናገር መንፈሳዊ ቻናሉን መደገፍ ይቻላል።